نوري لهدي الحق أرشد.
بسم الله الرحمن الرحيم، الحمد لله الذي خصنا بتعليم القرآن العظيم. نصلي ونسلم على قائدي وقدوتي وحبيبي وقرة عيني محمد بن عبد الله، وارض اللهم عن الخلفاء الراشدين والصحابة الأجمعين، أما بعد، السلام عليكم ورحمة الله وبركاته። ይህ ከፍተኛ ሽልማት የሚያስገኝ የጥያቄና መልስ ውድድራችን ነው። ይህ የጥያቄና መልስ ውድድር በጄሉ ሚዲያና ኮሚኒኬሽን ተቀርጾ በአፍሪካ ቲቪ ወደ እናንተ እየቀረበ የሚገኝ ልዩ የጥያቄና መልስ ውድድራችን ነው። በዚህ የጥያቄና መልስ ውድድር ጓደኛማቾች ጥንድ ጥንድ ሆናችሁ የመስጂድ ጀማዎች ጀማዎቻችሁ መስጂዶቻችሁንና ጀማዎቻችሁን እየወከላችሁ እንዲሁም ደግሞ የስነ ጽሁፍ ክበባቶችና የተለያዩ ተቋማቶች ውስጥ የምትሰሩ ጓደኛማቾች ተቋሞቻችሁንና ክበባችሁን እየወከላችሁ እንዲሁም ምርትና አገልግሎት ያላችሁ ምርትና አገልግሎታችሁን እየወከላችሁ መጥታችሁ እዚህ መወዳደር ትችላላችሁ። አሸናፊ አካል ከፍተኛ ሽልማት ያገኛል። አፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ። እንግዲህ ተመልካቾቻችን የመጀመሪያውን ጥያቄ የሚጠየቁት ቤተል ተቅዋ መስጂድ ራሳቸውን ያስተዋውቃሉ። ከአንተ ልጀምር።
አዲል አብዱልቃድር።
አዲል አብዱልቃድር። አዲል ማለት ፍትህ ማለት ነው። ፍትህ ታቆማለህ ወደፊት?
ኢንሻአላህ።
ኢንሻአላህ።
እኔ ስሜ ሙሳብ ሰላዲን ይባላል።
ሙስዓብ ሰላዲን፣ ሰላሀዲን። ሙስዓብ ምንጩ ያው ከሰሃባ ነው። ሙስዓብ ቢን ዑመር።
ኢብን ዑመይራ።
Okay። ስለዚህ ከተቅዋ መስጂድ ማነው ስምህ? ማነው አልከኝ?
ሙስዓብ ሰላሀዲን።
ሙስዓብ ሰላሀዲን እና አድል አብዱልቃድር። ማሻአላህ። ማማ መስጂድ፣ ማማ ወይም ደግሞ ካሊድ ኢብኑ ወሊድ መስጂድ ማን ልበል?
ካሊድ። ሳሂብ ሳሌህ።
ሳሂብ ሳሌህ።
ካሊድ ሳሌህ።
ካሊድ ሳሌህ። ሳሂብ ሳሌህ እና ካሊድ ሳሌህ።
ካሊድ ሳሌህ።
ማሻአላህ።
ወንድማማቾች ነን።
ኧረ እንዴ እንትንም መስጂድ ብቻ አይደለም የወከላችሁት፣ ቤታችሁን ወክላችሁ የመጣችሁት። አባታችሁ ያውቃል እዚህ እንደምትመጡ?
አዎ ያውቃል።
Okay፣ ትልቁ አንተ ነህ።
አዎ።
ማማ ምን መስጂዱ ላይ ምንድን ነው ኃላፊነት? ቅርአት?
ኻዲም።
ኻዲም ነህ። ማሻአላህ። አንተስ?
እኔም እንደዚህ።
ኻዲም። ደስ ይላል። አንድ family ነው ማማን ቀጥ አድርጎ የያዘው ማለት ነው። መርሐባ። ጥያቄ የምንጀምረው ከተቅዋ መስጂድ ነው። ይቻላል? Okay። ሶስት ጥያቄዎች አሏችሁ። ከሶስት ጥያቄዎች ምረጡ። ከ1 እስከ 6 ካሉ ጥያቄዎች መምረጥ ትችላላችሁ።
ሁለት።
ጥያቄ ቁጥር 2። የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ወደ መዲና ሲሄዱ የተደበቁበት ዋሻ ምን በመባል ይታወቃል? ሀ ሰውር፣ ለ ሂራ፣ ሐመርሃ ሰፍዋ፣ መ መርዋ።
ሀ።
ሀ ሰውር። ሀ ሰውር በትክክል ተመልሷል። በትክክል ተመልሷል። ሰውር። ማማ ወይም ደግሞ ካሊድ መስጂድ፣ ዓለም ገና የሚገኘው ማማ መስጂድ በሁለት ሰዎች ተወክሏል። የአንድ family ውጤቶች ናቸው ሁለቱም፣ የመስጂዱ ካዲምም ናቸው። ከ1 እስከ 6 ካሉ ጥያቄዎች ከሁለት ውጭ ሌላውን መምረጥ ትችላላችሁ።
ጥያቄ ቁጥር 1።
1። የመዲና ስሟ ማን ነበር? ሀ ሙነወር፣ ለ ጠይባ፣ ሐመርሃ እስሪብ፣ መ ለና ሐመርሃ።
ምርጫው ይደገም።
ምርጫው ይደገም። ሀ ሙነወር፣ ለ ጠይባ፣ ሐመርሃ ስሪብ፣ መ ለና ሐመርሃ።
ሐመርሃ።
ስሪብ።
የስሪባ።
የስሪብ። የስሪብ በትክክል አልተመለሰም። መልሱ መ ለና ሐመርሃ ነው። ለጠይባ ወይም ደግሞ የስሪብ ነው መልሱ። ተሳስታችኋል። ወደ እናንተ ወደ ተቅዋ ቤተል ተቅዋ መስጂድ ነው የምመጣው። ሁሉን አቀፍ ወደሆነ ጥያቄ ነው የምወስዳችሁ፣ ጠቅላላ እውቀት ወደምንለው ማለት ነው። ጥያቄ ቁጥር ምረጡ ከ1 እስከ 6።
3።
ጥያቄ ቁጥር 3። የአፍሪካ አንድነት ድርጅት ዋና መቀመጫ የት ነው? ሀ አዲስ አበባ ኢትዮጵያ፣ ለ አቡጃ ናይጄሪያ፣ ሐመርሃ ካይሮ ግብፅ፣ መ ካርቱም ሱዳን። ሀ አዲስ አበባ በትክክል መልሰውታል። አላሁ አክበር፣ በትክክል መልሰውታል። ማማ መስጂድ፣ ማማ መስጂድ ጥያቄ ቁጥር ስንት ምረጡ?
ጥያቄ ቁጥር 5።
ጥያቄ ቁጥር 5።
ቅሪተ አካልን የሚያጠና ሳይንስ ምን ይባላል? ሀ ሳይኮሎጂ፣ ለ ሶሺዮሎጂ፣ ሐመሩ ሐ አናቶሚ፣ መ አርኪኦሎጂ።
አርኪኦሎጂ።
አርኪኦሎጂ በትክክል ተመልሷል። አላሁ አክበር። አርኪኦሎጂ። ተቅዋ መስጂድ፣ ተቅዋ መስጂድ ምረጡ ጥያቄ። አይ Islamic ጥያቄዎች። ጥያቄ ቁጥር 5። አዛን እንዲወጣ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ቢላልን የመረጡት ለምንድን ነው? ሀ ሀበሻ ስለሆነ፣ ለ ድምፃቸው ደስ ስለሚል፣ ሐመሩ ሐ አዛን ቃላትን ስለፈጠረ፣ መ የነቢዩ አገልጋይ ስለነበረ። ለ ድምፃቸው ያምር ስለነበረ በትክክል ተመልሷል። ነቢዩ ሰለላሁ ዐለይሂ ወሰለም لا فضل لعربي ولا أعجمي ولا أحمر إلا أسود إلا بالتقوى ይላሉ ሰለዋቱላሂ ዐለይሂ ወሰለም። አንድ ሰው ጥቁርም ቢሆን ነጭም ቢሆን እንዲሁም ደግሞ ነጭ ከጥቁር አይበልጥም፣ ጥቁር ከነጭ አይበልጥም እያሉ የተናገሩበትን ሐዲስ ያስታውሰናል ይህ ንግግር። ቢላል ሀበሻ ሆኖ ጥቁር ሆኖ አዛን እንዲያወጣ የተመረጠበት ዋናው ነገር የከለሩ ጉዳይ ወይም ደግሞ የማንነቱ ጉዳይ ሳይሆን የድምፁ ማማርና የድምፁ መጉላት ነበረ። በትክክል ተመልሷል። ማማ መስጂድ ጥያቄ ቁጥር ስንት?
4።
ጥያቄ ቁጥር 4። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ወደ ሰማይ በወጡ ጊዜ በአንደኛው ሰማይ ላይ ያገኙት ነቢይ ማን ነበር? ሀ ነቢዩ ኢድሪስ፣ ለ ነቢዩ አደም፣ ሐመሩ ሐ ነቢዩላህ ዩሱፍ፣ መ ነቢዩላህ ያህያና ኢሳ። ሀ ነቢዩ ኢድሪስ፣ ለ ነቢዩ አደም፣ ሐመሩ ሐ ነቢዩላህ ዩሱፍ፣ መ ነቢዩላህ ያህያና ኢሳ።
ያሕያና ዒሳ።
ያህያና ኢሳ በትክክል አልተመለሰም። መልሱ ነቢዩላህ አደም ዓለይሂ ሰላም ናቸው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ወደ ሰማይ በወጡ ጊዜ በአንደኛው ሰማይ ላይ ያገኟቸው ነቢዩላህ አደምን እንጂ ነቢዩላህ ኢሳና ያህያን አልነበረም። ስለዚህ ማማ መስጂድ ጥያቄውን ተሳስቷል ማለት ነው። ወደ ተቅዋ መስጂድ። ተቅዋ ጥያቄ ቁጥር ስንት? አዎ።
3፣ 4።
4። የዓለም የጤና ጥበቃ ድርጅት ዋና መቀመጫ የት ነው? ሀ ጄኔቫ ስዊዘርላንድ፣ ለ አቴንስ ግሪክ፣ ሐመሩ ሐ ባቢሎን ስፔን፣ መ በርሊን ጀርመን። የዓለም የጤና ጥበቃ ድርጅት ዋና መቀመጫ የት ነው? ሀ ጄኔቫ ስዊዘርላንድ፣ ለ አቴንስ ግሪክ፣ ሐመሩ ሐ ባቢሎን ስፔን፣ መ በርሊን ጀርመን። በርሊን ጀርመን በትክክል አልተመለሰም። ሀ ጄኔቫ ስዊዘርላንድ ነው። የዓለም የጤና ጥበቃ ሚኒስቴርን እየመሩ የሚገኙ ታላቁ ኢትዮጵያዊ ምሁር ዶክተር ቴድሮስ አድሃኖም ናቸው። መቀመጫውም ጄኔቫ ስዊዘርላንድ ይገኛል። በትክክል አልተመለሰም። ማማ መስጂድ ወይም ተቅዋ ጠቅላላ እውቀት ጥያቄ ቁጥር ስንት?
1።
1። የአሜሪካ የመጀመሪያ ዩኒቨርሲቲ ማን ይባላል? በአሜሪካ የመጀመሪያ ዩኒቨርሲቲ ማን ይባላል? ሀ ያሌ ዩኒቨርሲቲ፣ ለ ኮሎምቢያ ዩኒቨርሲቲ፣ ሐመሩ ሐ ሃርቫርድ ዩኒቨርሲቲ፣ መ ኦክስፎርድ ዩኒቨርሲቲ።
ሐመሩ ሐ ሃርቫርድ።
ሐመሩ ሐ ሃርቫርድ ዩኒቨርሲቲ በትክክል ተመልሷል። በትክክል ተመልሷል። ሃርቫርድ ዩኒቨርሲቲ በ1636 የተመሰረተ ዩኒቨርሲቲ ነው። በአሜሪካ የመጀመሪያ ዩኒቨርሲቲ ተብሎ ነው የሚታወቀው። ተቅዋ ጥያቄ ቁጥር ምረጡ። Islamic ጥያቄ ቁጥር 6። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የመሰናበቻ ሐጅ ያደረጉት መቼ ነበር? ሀ በ8ኛው ዓመተ ሂጅራ፣ ለ በ9ኛው ዓመተ ሂጅራ፣ ሐመሩ ሐ በ10ኛው ዓመተ ሂጅራ፣ መ በ11ኛው ዓመተ ሂጅራ። በ10ኛው ዓመተ ሂጅራ በትክክል ተመልሷል። በትክክል ተመልሷል። በ10ኛው ዓመተ ሂጅራ ላይ የመሰናበቻ ሀጅ አድርገው ነበር ነቢዩ ሰለላሁ ዐለይሂ ወሰለም። ተቅዋ ማማ መስጂድ፣ ማማ መስጂድ ጥያቄ ቁጥር ስንት?
2።
ጥያቄ ቁጥር 2። ከሚከተሉት መካከል ሰባተኛው ዓመተ ሂጅራ የተካሄደው ዘመቻ የቱ ነው? ሀ ኸይበር፣ ለ አሕዛብ፣ ሐመርሃ ሁነይን፣ መ ተቡክ።
የአሕዛብ ዘመቻ።
የአሕዛብ ዘመቻ በትክክል አልተመለሰም። በሰባተኛው ዓመተ ሂጅራ ላይ የተከናወነው ዘመቻ የኸይበር ዘመቻ ነው። ኸይበር ዘመቻ ነው፣ የአሕዛብ ዘመቻ አይደለም። ተሳስታችኋል። Okay፣ ተቅዋ ቤተል መስጂድ ጥያቄ ቁጥር ስንት? አንድና ሶስት አላችሁ።
3።
3። ከሚከተሉት ሀገራት ያልተጻፈ ህገ መንግስት የምትመራ ሀገር ማን ናት? ያልተጻፈ ህገ መንግስት የምትመራ ሀገር ኢትዮጵያ፣ ሀ፣ ለ አሜሪካ፣ ሐመርሃ እስራኤል፣ መ ዩናይትድ ኪንግደም፣ ሰ ሀና መ መልስ ናቸው።
የትኛው ሀ? ሐመር ውሃ ነው ወይስ?
ሐመርሃ፣ ሐመርሃና መ መልስ ናቸው።
አዎ፣ ሐመር ውሃና መ መልስ ናቸው።
ሐመርሃና መ መልስ ናቸው። በትክክል ተመልሷል። በትክክል ተመልሷል። እሺ፣ almost የቀረው አንድ ጥያቄ ስለሆነ አንዷን ጥያቄ ወደ እናንተ ይዤ እመጣለሁ ማለት ነው። ምርጫ የላችሁም። ኢትዮጵያ እስካሁን ስንት ጊዜ ህገ መንግስት አዘጋጅታለች? ሀ ስድስት ጊዜ፣ ለ ስምንት ጊዜ፣ ሐመርሃ አራት ጊዜ፣ መ ሶስት ጊዜ።
ምርጫ የለም።
ኢትዮጵያ እስካሁን ስንት ጊዜ ህገ መንግስት አዘጋጅታለች? ሀ ስድስት ጊዜ፣ ለ ስምንት ጊዜ፣ ሐመርሃ አራት ጊዜ፣ መ ሶስት ጊዜ።
መ።
መ ሶስት ጊዜ በትክክል አልተመለሰም። ሐመርሃ አራት ጊዜ ነው ያዘጋጀችው በ1931፣ በ1955፣ በ1987፣ በ1995 ህገ መንግስቶችን አዘጋጅታለች። እንግዲህ ተመልካቾቻችን፣ ሁለቱም ተወዳዳሪዎቻችን የማማ መስጂድና ወይም በተለምዶ ማማም እየተባለ የሚጠራው መስጂድ የካሊድ ብን ወሊድ መስጂድ ማለት ነው፣ ቤተል አካባቢ የሚገኘው የተቅዋ መስጂድ እየተፎካከሩ ይገኛሉ። በዚህ የመጀመሪያ ዙር አሸናፊ የሆነ የተቅዋ መስጂድ ነው። ተቅዋ መስጂድ ከስድስት ጥያቄዎች አምስቱን በመመለስ አንደኛ ወጥቷል። አሁን ደግሞ ቀጣይ ውድድራችን የሚሆነው የምስል ጥያቄዎችን እንጠይቃቸዋለን። ምስሉን ማን እንደሆነ ቦታው ምን እንደሆነ የሚገልጹበት ምስል ነው የሚያዩት። ያንን ምስል አይተው መልስ ይሰጣሉ። ቀጣይ ደግሞ እንደዚሁ የዑለማዎቻችንን፣ የዳኢዎቻችንን፣ የተለያዩ ታዋቂ ሰዎቻችን ድምጾች እናሰማችኋለን። ድምጾቹን እየሰሙ የማን ድምጽ ነው ስንላቸው መልስ የሚሰጡበት ውድድር ነው የሚሆነው። መጀመሪያ የምናልፈው የምስል ጥያቄ ነው። የምስል